ሰላም ተመልካቾቻችን፣ እንዴት ናችሁ? በኢንፎርሜሽን መረብ ደህንነት ኤጀንሲ እየተዘጋጀ የሚቀርብላችሁ ሳምንታዊ የሳይበርኛ የቴሌቪዥን ፕሮግራም የዛሬ ዝግጅታችን ከአሁን ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። ፕሮግራሙን በማስተዋወቅ አብሬያችሁ የምቆየው ረዴት መሸሻ ነኝ። የመጀመሪያ ፕሮግራማችን የሚሆነው በቴክኖሎጂ ዓለም ውስጥ ስለተከሰቱ አዳዲስ ነገሮች የምናወጋበት ሰሞነኛ ወሬያችን ነው። እሱን ተከታትለን ተመልሰን ከኔ ጋር እንገናኛለን።
ኢትዮጵያ የኮሚኒኬሽን ሳተላይት ባለቤትነትን ለማረጋገጥ ይረዳኛል ካለችው አማካሪ ድርጅት ጋር ውል ተፈራረመች። የኢንፎርሜሽን መረብ ደህንነት ኤጀንሲ በመወከል ከፈረንሳዊው ዩቴልሳት ኩባንያ ጋር ስምምነቱን የተፈራረመው የመንግስት ግዥና ንብረት ማስወገድ አገልግሎት ነው። በስምምነቱ መሰረት በቅድመ፣ በትግበራና በድህረ ትግበራ ወቅት አስፈላጊውን የቴክኒካል አገልግሎት የሚሰጥ ሲሆን ለማማከር አገልግሎቱ የተፈረመ ውልም 13 ሚሊዮን ዩሮ እንደሆነ ታውቋል። ኢትዮጵያ የኮሚኒኬሽን ሳተላይት ባለቤትነትን ማረጋገጧ የቴሌኮሙኒኬሽን፣ የሚዲያ፣ የጤናና የትምህርት ተደራሽነትን በማሻሻል በኩል የጎላ ጠቀሜታ እንደሚኖረው በስምምነቱ ወቅት ተገልጿል። አገሪቱ የኮሚኒኬሽን ሳተላይት ቴክኖሎጂ ባለቤትነት ስታረጋግጥ ለኪራይ የምታወጣውን ከግማሽ ቢሊዮን ብር በላይ ዓመታዊ ወጪ ለማዳን ያስችላል ተብሏል። ከዚህ ቀደም የኢንፎርሜሽን መረብ ደህንነት ኤጀንሲ ከመገናኛና ኢንፎርሜሽን ሚኒስቴር ጋር በመሆን ሳተላይቱ አስፈላጊ የሆነውን የ frequency ና የ orbital slot ለማግኘት የሚረዱ ሰነዶች ተዘጋጅተው ለዓለም አቀፉ ቴሌኮሙኒኬሽን ማህበር ITU ጥያቄ ማቅረቡን ከኤጀንሲው የተገኘው መረጃ ያስረዳል። አንዳንዴ ሰዎች ጎግልን በመሰሉ የኦንላይን ድረገጾች መረጃን በሚፈልጉበት ወቅት እውነተኛ መረጃን ከማግኘት ይልቅ የተዛቡ መረጃዎችን በማግኘት ሲያጠናቅቁ ይስተዋላል። ታዲያ ጎግልና የማይክሮሶፍቱ ቢንግ የመረጃ አፈላላጊ ድረገጾች የሐሰተኛ መረጃ ገጾችን እንቅስቃሴ ለመቀነስ ይረዳናል ያሉትን ስምምነትን ተፈራርመዋል። ይህም የማጭበርበር ተግባር ላይ የተሰማሩ ድረገጾችን በከፍተኛ መጠን የሚቀንስ ነውም ተብሎለታል። በስምምነቱ መሰረትም በመጪው የፈረንጆች የክረምት ወራት ድርጅቶቹ ስራቸውን የሚጀምሩ ይሆናል። ሁለቱ ግዙፍ የኢንተርኔት መረጃ ማፈላለጊያ የሆኑ ድርጅቶች ወደ ስራ በሚገቡበት ወቅት ህገወጥ ተግባር ላይ የተሰማሩ ድረገጾች በመረጃ መፈለጊያዎች ላይ በቀላሉ እንዳይገኙ ይደረጋል። ሙዚቃዎችን፣ ቪዲዮዎችን፣ የዲጂታል መጽሐፍትንና የእግር ኳስ ሽፋኖችን ሰዎች ከኢንተርኔት በሚፈልጉበት ጊዜ ህጋዊ እውቅና ካላቸው አቅራቢዎች ብቻ የሚያገኙ ይሆናል። ከዚህ በዘለለ በህገወጥ ተግባር ላይ የተሰማሩ ድረገጾች የሚያሰራጩትን መረጃ የማግኘት እድሎች በእጅጉ ይቀንሳሉ እየተባለ ነው። ይህም ህጋዊ ሆነው የሚሰሩ የመረጃ አፈላላጊ ገጾችን ያበረታታል ተብሎ እንደሚታመንም ቢቢሲ አስነብቧል። ይሁንና ይህ የሁለቱ ድርጅቶች ስምምነት በፊልምና በሙዚቃው ኢንዱስትሪ ዓለም የሚሰራጩ የተዛቡ መረጃዎችን በመቀነስ በኩል የሚፈለገውን ያህል ለውጥ አይመዘገብም ሲሉ የሚሞግቱም አልጠፉም።
ያሁ በአካውንቱ አዲስ የመረጃ ጥቃት መከሰቱን ገለጸ። በፈረንጆቹ ነሐሴ 2013 1 ቢሊዮን አካውንቶች ለጥቃት መጋለጣቸውን ከ2 ወራት በፊት ያሳወቀ ሲሆን ይህ የመረጃ ጥቃትም በታሪክ ትልቁ ሆኖ መመዝገቡ የሚታወስ ነው። ያሁ ታዲያ አሁንም ተመሳሳይ ጥቃቶችን እያስተናገደ መሆኑን የድርጅቱ ቃል አቀባይ ለዘጋርዲያን አስታውቃለች። አዲሱ የጥቃት ተጋላጭነትም ከ2013ቱ የ1 ቢሊዮን አካውንቶች ጥቃትና የ2014ቱ የ500 ሚሊዮን አካውንቶች ቀጥሎ የተከሰተ መሆኑን የገለጸው ዘገባው በአሁኑ ወቅትም አጥፊ ወይም malicious እንቅስቃሴዎች በአካውንቱ ውስጥ መኖራቸውን ተናግሯል። አዲሱ የጥቃት እንቅስቃሴም በ2015 እና በ2016 የተከሰተና በተቋሙ ላይ የተደቀነ የቅርብ ጊዜ ሳይበር ደህንነት አደጋ ነው። ጥቃቱም የተሳሳቱ መልእክቶችን ወይም ድረገጾችን በመላክ ወይም cookie forging የሚፈጸም መሆኑን የገለጸው ተቋሙ በአሁኑ ወቅትም ለእነዚህ ጥቃቶች የተጋለጡትን የመለየት ስራን ሰርቷል። ለጥቃቱ ለተጋለጡት ተጠቃሚዎችም የማሳወቂያ መልእክቶችን እየላከ መሆኑን ተናግሯል።
የአሜሪካው የጠፈር ምርምር አስተዳደር ናሳ ህዋን የተመለከቱ የተለያዩ ግኝቶችን፣ በህዋ ላይ የሚከሰቱ እና ሊከሰቱ የሚችሉ መረጃዎችን ለዓለሙ ማህበረሰብ በየጊዜው ይፋ ያደርጋል። አሁን ደግሞ ከሰሞኑ ባወጣው መግለጫ ለመኖሪያ የሚሆኑ መሬትን የመሰሉ ሰባት ፕላኔቶችን በህዋ ላይ አግኝቻለሁ ማለቱ አነጋጋሪ ዜና ሆኗል። የናሳ ስፓታይዘር የተሰኘው የምህዋር ቴሌስኮፕ እንዳሳየው ከሆነ ሰባት የተለያዩ ፕላኔቶች በአንድ ነጠላ ኮከብ ዙሪያ ተጠጋግተው ታይተዋል። ከእነዚህ ውስጥም ሶስቱ ፕላኔቶች ለመኖሪያ ብቻ አካባቢ ተብለው በሚጠሩ የምህዋር ግዛቶች ላይ የሚገኙ ናቸው። አብዛኛው ፕላኔቶችም በውሃና በድንጋዮች የተሸፈኑ መሆናቸውን ናሳ በሰጠው መግለጫ ይፋ አድርጓል። ሕይወትን ለማስቀጠል ቁልፍ የሆነው ውሃ በጥሩ ሁኔታና ተስማሚ በሆነ መልኩ በፕላኔቶች ላይ እንደሚገኝ አረጋግጠናል ብሏል።
ይሁንና ይህን ማረጋገጥ የተቻለው ለመኖሪያ ምቹ በሆኑት በሶስቱ ፕላኔቶች ብቻ ነው ሲልም ናሳ ተናግሯል። እነዚህ አዲስ የተገኙ ፕላኔቶችም በግምት 40 ዓመታትን ያስቆጠሩ ናቸው ተብሏል። የፕላኔቶቹ ስርዓት አሁን ካለንበት ምድር ጋር ተቀራራቢ እንደሆነ የተነገረ ሲሆን ከምድር 235 ትሪሊየን ማይሎችን ርቀው ይገኛሉ። እንደ አውሮፓውያኑ አቆጣጠር በፈረንጆች በ2016 የናሳ አስትሮኖሚ ተመራማሪዎች በዚችው ስፓታይዘር የተሰኘችውን ቴሌስኮፕ ወደ ህዋ በመመልከት ሶስት ፕላኔቶችን ማግኘታቸውን ይፋ አድርገው የነበረ መሆኑ ይታወሳል።
በዓለማችን በተለያዩ ጊዜያት አዳዲስ የቴክኖሎጂ ግኝቶች ሲገኙ እንሰማለን። እኛም ወሩን በተራ በተሰኘው ፕሮግራማችን ላይ በተለያዩ ወራት ስለተገኙ አዳዲስ የቴክኖሎጂ ውጤቶች ለእናንተ ለማድረስ ወደናል። በወርሃ የካቲትም የተገኙ የቴክኖሎጂ ውጤቶች ብዙ ነበሩ። ስለ ፊልም ስቱዲዮ ዛሬ ለእናንተ ለማውራት ወደናል።
በወርሃ የካቲት ወይም በፈረንጆች February አሁን ላለንበት ለቴክኖሎጂ እድገት መሰረት የሆኑ በርካታ ግኝቶች ተፈጥረውበታል። ከነዚህ ፈጠራዎች መካከል አንዱ እጅጉን ለዘመነው የፊልም ኢንዱስትሪ መደላድል የሆነው የመጀመሪያው የፊልም ስቱዲዮ የተጀመረበት ወቅት ነው። በመሆኑም በዛሬ ዝግጅት ወሩን በተራ ፕሮግራማችን ወደ ኋላ ተመልሰን በታሪክ ልናስታውሰው ወደናል። ባትሪን፣ የድምፅ መቅረጫን፣ ጨለማውን ወደ ቀን በቀየረ የመብራት ፈጠራው የምናውቀው አሜሪካዊ ቶማስ ኤዲሰን የዓለማችን የመጀመሪያው የሆነውን ፊልም ስቱዲዮን የፈጠረው እንደ አውሮፓውያን አቆጣጠር በ1893 በዚህ ወር ነበር። በአሜሪካ ግዛት በሆነችው በዌስት ኦሬንጅ ኒው ጀርሲ ይገኝ በነበረው ላቦራቶሪ ላይ ብላክ ማሪያ የተባለ የፊልም ስቱዲዮን ገንብቷል። የስቱዲዮ ግንባታ ከአንድ ዓመት አስቀድሞ እንደ አውሮፓውያኑ አቆጣጠር በ1892 ተጀምሮ በቀጣዩ ዓመት በ1893 እንደተጠናቀቀ የታሪክ ድርሳኑ ያስረዳል። ብላክ ማሪያ ፊልም ስቱዲዮ ጣሪያዎቹና ግድግዳዎቹ ቁርጥራጭ ወረቀት የተሸፈኑ ሲሆን ሙሉ ገጽታውም ጥቁርና በውስጡ ጨለማ ክፍል ያለው ነው። ቶማስ ኤዲሰን በዚህ ስቱዲዮ የአስማት ትዕይንቶች፣ ቲያትር፣ ሰርከስ፣ የተለያዩ የቦክስ ውድድሮች፣ ጎሽ የተሰኘ ዳንስ፣ የኢላማ ተኩስ ውድድር ክህሎትና ኪንቶስኮፕ ወይም አይን በማጮለቅ በምታሳይ አነስተኛ ማሽን ላይ አጫጭር ፊልሞችን ለተመልካች በነፃ ለእይታ አቅርቧል። እነዚህ ትዕይንቶች ለአንድ ዓመት ያህል ያለ ክፍያ ሲታዩ ከቆዩ በኋላ በ1894 በኒውዮርክ ከተማ የኪንቶስኮፕ ማሽን የአጫጭር ፊልሞች ማሳያ ቤቶች ተከፍተው በክፍያ መታየት ጀመሩ። በዚያን ወቅትም በታሪክ የመጀመሪያ የሆነው 500 የሲኒማ ተመልካቾች በሁለት ረድፍ ተከፍለው በሚገኙት አምስት የኪንቶስኮፕ ማሽኖች ፊልሞችን ለማየት 25 ሳንቲም መክፈል ይገደዱ ነበር። Barber Shop፣ Blacksmith፣ Cockfight፣ Western እና Trapeze የተባሉ የፊልም ርዕሶች በማሽኖች ይታዩ የነበሩ አጫጭር ፊልሞች ናቸው። እንደ አውሮፓውያኑ አቆጣጠር በ1895 ወዲህ ደግሞ የመንገድ ላይ እይታን፣ የፖሊስና የእሳት አደጋ ሰራተኞች እንቅስቃሴ የሚያሳይ ድምፅ አልባ ምስልንም በወቅቱ ለነበሩ ተመልካቾች አሳይቷል። ከዚህ በኋላ ባሉ ዓመታትም የፊልም ቴክኖሎጂ እያደገ በመሄድ ከኪንቶስኮፕ የማሽን ፊልም እይታ ወደ ምስል በመሸጋገሩ ምክንያት በሳን ፍራንሲስኮ፣ በአትላንታ፣ በቺካጎና በሌሎች የአሜሪካ ግዛቶች እየተስፋፋ ሄዷል። የቶማስ ኤዲሰን የፊልም ስቱዲዮ መስፋፋትና ዝና መናርን ተከትሎ በርካታ ሰዎች በጆሮ የሰሙትን በአይኖቻቸው ለመመልከት እንዲሁም የፊልሙ ትዕይንት አካል ለመሆን ከተለያዩ የዓለም ሀገራት ይጎርፉ ጀመር። ለፊልም ስቱዲዮ እድገት መሰረት የሆነውና ለመዝናኛ ዘርፍ አዲስ ምዕራፍ ጠንሳሽ የሆነው ይኸው የቶማስ ኤዲሰን ብላክ ማሪያ የፊልም ስቱዲዮ 10 ዓመታትን ካገለገለ በኋላ እንደ አውሮፓውያኑ አቆጣጠር በ1903 ተዘግቷል። የብላክ ማሪያ ስቱዲዮ በመጠኗ ጠባብና ትንሽ የነበረች በመሆኑ ለስራ አስቸጋሪ እንደነበር በወቅቱ የነበሩ ሰራተኞች ምስክርነታቸውን ይሰጣሉ። የቶማስ ኤዲሰን ትንሿ ብላክ ማሪያ የፊልም ስቱዲዮ በአሁኑ ወቅት የፊልም ኢንዱስትሪ መናኸሪያ በሆነው ግዙፉ ሆሊውድ መንደር በርካታ የፊልም ስቱዲዮዎች ከትመው እንዲገኙ ፈርቀዳጅ ሆናለች። ከነዚህ መካከል ዋርነር ብሮስ፣ 20th Century Fox፣ ዋልት ዲስኒ፣ ዩኒቨርሳል፣ ሶኒ እና ፓራማውንት ፒክቸር ተጠቃሽ ናቸው። ከላይ የጠቀስናቸው ፊልም ስቱዲዮዎች በየዓመቱ በቢሊዮን የሚቆጠሩ ዶላሮችን ለፊልም ኢንዱስትሪው ፈሰስ ያደርጋሉ። ለአብነት ፎርብስ መጽሔት በፈረንጆቹ 2014 ባወጣው ዘገባው ዋልት ዲስኒ የተሰኘው የፊልም ስቱዲዮ ካገኘው የ7.2 ቢሊዮን ዶላር ዓመታዊ ገቢ ውስጥ 1.7 ቢሊዮን ዶላር በማትረፍ በአንደኝነት አስቀምጦት ነበር። ታዲያማ ዛሬ በየቤታችን እንዲሁም በሲኒማ ቤቶች ለምንኮመኩማቸው ፊልሞች የቶማስ ኤዲሰን ግኝት ባለውለታ ነው።